ሰላም ሰላም፣ እንኳን ወደ ኤርሚ ዘኢትዮጵያ YouTube channel መጣችሁ። ዛሬ የምንመለከተው የሰውነት scrub ነው። ይህ የሰውነት scrub ቆዳችንን እጅግ በጣም ያማረ ገላ እንዲሆን ያደርግልናል። አብራችሁኝ ሁኑ። አዳዲስ ለሆናችሁ ኤርሚ ዘኢትዮጵያ YouTube channel ላይ ሄዳችሁ subscribe በማድረግ እንዲሁም የደውሉን ምልክት በመጫን ቪዲዮዎቹን post ሳረግ ቀጥታ ወደ እናንተ ጋር እንዲመጣ ማድረግ ትችላላችሁ። አብራችሁን ቆዩ። እንኳን ደህና መጣችሁ። እንዳልኳችሁ ዛሬ የምንመለከተው ገላችንን ውብ ማድረጊያ scrub እንዴት እንሰራለን፣ scrub መጠቀም ለገላችን ለምን አስፈለገ የሚል ጥያቄ አእምሯችሁ ውስጥ ከመጣ ሰውነታችን ቆዳ በየ28 ቀን ውስጥ የሞቱ ሴሎች በቆዳችን ላይ ይፈጠራሉ። ይህ የሞተ ሴል ከቆዳችን ላይ በመታጠብ በቀላሉ አይለቅም። ይሄ ሊለቅ የሚችለው የሚፈረፈሩ ቆዳዎች ወዘተ ገላችንን ከታጠብን በኋላ ቆዳችን ነጭ የሚሆን ከሆነ ይህ ከተለየ ኢንፌክሽን ሌላ ባሻገር የቆዳችን ላይ ያሉ የሞቱ ሴሎች ክምችት አለብን ማለት ነው። ይህን ለማስወገድ የ body scrub ያስፈልገናል። በየ28 ቀኑ በመጠቀም ቆዳችን ያማረ ውብ እንዲሆን ማድረግ እንችላለን። ስለዚህ አሁን በቀጥታ እንዴት አድርገን ነው scrub የምንሰራው የሚለውን እናያለን። Scrub የምንሰራው ሶስት scrub ኦች እነግራችኋለሁ። የመጀመሪያው scrub የምንሰራው በወይራ ዘይትና በስኳር ነው። ስኳሩ brown sugar ቢሆን፣ ቡኒ ስኳር ቢሆን መልካም ነው። ቡኒው ከሌላችሁ ግን ማንኛውንም ስኳር በመጠቀም ይህን scrub መስራት ትችላላችሁ። ይህ scrub የምታዋህዱት ለሰውነታችሁ ይበቃል የምትሉትን የወይራ ዘይትና ስኳር እኩል መጠን የሆኑ እናዋህዳችኋለን። ይህን ስናዋህደው ውህዱ ያልወፈረ ወይም ያልቀጠነ ውህድ መሆን መቻል አለበት። ስኳሩ ሰውነታችን ላይ ያለውን የሞተ ሴል እንዲያስነሳልን ሲያደርግ፣ የወይራ ዘይቱ ደግሞ ሰውነታችን እርጥበቱን እንዲጠብቅ ይረዳናል። ይህን ስንጠቀም ካዋሃድን በኋላ ሰውነታችንን እንቀባውና ሰውነታችንን ስናሸው ከላይ ወደ ታች ወይም ወደ ጎን ወደ ግራ ሳይሆን ሁሌ scrub ገላችን ላይ ስናረግ ቀጥታ በክበት በሆነ motion ነው ማሸት ያለብን። ይህ አንደኛው ደማችን ዝውውርን እንዲበረታ ወይ ጥሩ እንዲሆን ያደርግልናል። ሁለተኛ በቆዳችን ቀዳዳ ስር ያሉትን የሞቱ ሴሎች ከላያችን ላይ እንዲወገዱ በቀላሉ ይረዳናል። ወደ ሁለተኛው የ body scrub እንዴት እንደሚሰራ ልንገራችሁ። ሁለተኛው ማርና ስኳር ታዋህዱና በእኩል መጠን ያላቸው ካዋሃዳችሁ በኋላ አሁንም ያልወፈረ ያልቀጠነ ካዋሃዳችሁ በኋላ ይህን ውህድ ገላችሁ ላይ ትቀቡታላችሁ። ገላችሁ ላይ ከቀባችሁት በኋላ ከ10 እስከ 15 ደቂቃ ታሹታላችሁ። የመጀመሪያውንም ልክ እንደዚህ ከ10 እስከ 15 ደቂቃ ነው የምታሹት። ካሻችሁት በኋላ የምናሸው እንደነገርኳችሁ circular መሆን አለበት። በክበት በሆነ ማሸት ነው የምታሹት። ስለዚህ እንደዚህ ነው እንጂ ከላይ ወደ ታች ሳይሆን በእንደዚህ አይነት መታሸት ያለበት ክበት በሆነ motion እንቅስቃሴ ነው። ይህን ካደረጋችሁ በኋላ ለ15 ደቂቃ ወይ ለ10 ደቂቃ ገላችሁን በደንብ ካሻችሁት በኋላ መታጠብ። ይህ እጅግ በጣም ያማረ ከበፊት ቆዳችሁ የተለየ እንዲሆን ነው የሚያደርገው። የሁለተኛው scrub ከአንደኛው scrub የሚለይበት ማር ስላለው ማር ትናንሽ ኢንፌክሽኖችን በገላችን ላይ ካሉ እነሱን ማከም ይችላል። አሁን ወደ ሶስተኛው እንሂድ። ሶስተኛው scrub የምንሰራው በቡና ነው። የተፈጨ ቡና ከወይራ ዘይት ወይም ከኮኮናት ዘይት እኩል መጠን ባላቸው ካዋሃድን በኋላ ውህዱ ያልወፈረ ወይም ያልቀጠነ መሆን አለበት። ይህን ገላችንን እንቀባውና እንዳልኳችሁ የምናሸው ክበት ባለው motion ነው። ይህን ካደረግን በኋላ ከ10 እስከ 15 ደቂቃ ገላችንን በደንብ ካሸን በኋላ እንታጠበዋለን። ይህ ከሁለቱ ከላይ ያሉት scrub ኦች የሚለየው ቡና በሰውነታችን ላይ ያሉ ነጠብጣቦችንና ትናንሽ ሰንበሮችን የማጥፋት ባህሪ አለው። ስለዚህ ገላችሁ ውብ፣ ያማረ እና ከዚህ በፊት ከነበረው ገላችሁ የተለየ ልስላሴ ይኖረዋል። ይህ እጅግ በጣም እንደጠቀማችሁ ተስፋዬ ነው። ብዙ ልጆች የጠየቃችሁኝ ቆዳዬ ይፈረፈራል ላላችሁኝ ሰዎች ይህ በጣም ይጠቅማችኋልና ተጠቀሙት። አብራችሁኝ ስለሆናችሁ እጅግ በጣም አመሰግናችኋለሁ። ለሌሎች ሰዎች እንዲደርስ ግን ኤርሚ ዘኢትዮጵያ YouTube channel ን share እና የወደዳችሁት ቪዲዮን ካላችሁ like እንድታደርጉ በአክብሮት ተጋብዛችኋል። በሌላ ቪዲዮ እስካገኛችሁ ሰላም ከእናንተ ጋር ይሁን። ሰላም ነው።